بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁት ኢትዮጵያውያን ሙስሊም እህት ወንድሞች እንዴት ናችሁ? ሰላም ናችሁ ወይ? ያው እንደምታስታውሱት በባለፈው ፕሮግራማችን 12ቱ የሺዓ ኢማሞች በአህለ ሱና መዛግብት ውስጥ በሚለው በመጀመሪያም የውመል ቂያማ ሁሉም ህዝብ በኢማሞቹ እንደሚሰበሰብ የሚጠቅሱትን የቁርአን አንቀጾች አይተናል። እንደገናም በሶሂህ ቡኻሪ በሶሂህ ሙስሊም ረሱል ሰለላሁ ዐለይሂ ወአሊህ ከኔ በኋላ 12 ኸሊፎች ወይም 12 ኢማሞች እንደሚመጡ መናገራቸውን አይተናል። እንዲሁም በሱነኑ ትርሚዚ፣ በአቡ ዳውድ፣ በተለያዩ ሱነኖች ደግሞ ማንኛውም ሰው በዘመኑ ላለ ኢማም ቃል ኪዳን ካልገባ በጃሂልያ እንደሞተ ይቆጠራል ማለታቸውን አይተናል። ረሱሉን ይሄንን ነገር መናገራቸውን አይተናል። እና የኢማማ ጉዳይ በጣም ደሩሪ ከመሆኑ የተነሳ ከቀብር ጥያቄዎች ውስጥ አንዱ መሆኑንም ጭምር አብረን አይተናል። እስኪ ዛሬ ደግሞ የክፍል ሁለት ፕሮግራማችን ምን እንደሚመስል አብረን እንመልከት። ስንቶቻችንን ምርጡ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ለዚህ ኡማ ከጥመት የመዳኛ መንገድ ያስቀመጡልን ከቁርአን በመቀጠል፣ ልብ በሉ፣ ከቁርአን በመቀጠል ኢማሞችን መሆኑን የምናውቅ፣ እነዚህም ኢማሞች እስከ የውመል ቂያማ ከቁርአን ጋር እንደማይነጣጠሉ ረሱሉ መናገራቸውንስ የምናውቅ ስንቶቻችን ነን? ምርጡ የአላህ መልእክተኛ እንዲህ ሲሉ ለኡመታቸው አደራ ብለው ነበር። በሱነኑ ትርሚዚ ባቡ መናቂብ አህለል በይት ነቢ ሰለላሁ ዐለይሂ ወአሊህ ሐዲስ ቁጥር 4157 ላይ እንዲህ የሚል ሰፍሮ እናገኛለን። ሐዲሱ ከዘይድ ቢን አርቀም የተያዘ ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወአሊህ إني تارك فيكم ما إن تمسكتم به لن تضلوا بعدي أحدهما أعظم من الآخر كتاب الله حبل ممدود من السماء إلى الأرض وعترتي أهل بيتي ولن يتفرقا حتى يردا علي الحوض فانظروا كيف تخلفوني فيهما። ምርጡና ውዱ የአላህ መልእክተኛ እንዲህ አሉ፣ አጥብቃችሁ የያዛችሁት እንደሆነ ከኔ በኋላ የማትጠሙበት የሆነ ነገር በእናንተ ውስጥ እተውላችኋለሁ። አንደኛው ከሌላኛው የላቀ ነው፣ እሱም የአላህ ኪታብ ነው፣ ከሰማይ ወደ ምድር የተዘረጋ ነው። ሌላኛው የእኔ ቤተሰቦች ናቸው። እነዚህ ሁለቱ የአላህ ቁርአንና የእኔ ቤተሰቦች የውመል ቂያማ ሐውድ ኩሬ ወይንም ምንጭ ላይ ከእኔ ጋር እስከሚገናኙ ድረስ ፈጽሞ አይለያዩም። በእነዚህ በሁለቱ እንዴት እንደምትተኩኝ ልብ በሉ አሉ። የዚሁ አይነት ተመሳሳይ ሐዲስ በሶሒህ ሙስሊም ኪታብ ፈዳኢል ሰሃባ ባብ ፈዳኢል ዓሊ ቢን አቢ ጣሊብ ዓለይሂ ሰላም በሚለው ስር በሐዲስ ቁጥር 6378 ላይ እንዲህ ተዘግቦ እናገኛለን። ሐዲሱ ከዘይድ ኢብን አርቀም የተያዘ ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወአሊህ አማ ባዕድ አላ አዩሃ ናስ ፈኢነማ አነ በሸሩን ዩሽኩ አን የእትየ ረሱለ ረቢ ፈኡጂብ ወአነ ታሪኩም ፊኩም ሰቀለይን አወሉሁማ ኪታቡላህ ፊህ ልሁዳ ወኑር ፈኹዙ ቢኪታቢላህ ወስተምሲኩ ቢህ ፈሐተ ዐላ ኪታቢላህ ወረገበ ፊህ ሱመ ቃል ወአህለ በይቲ ኡዘኪሩኩም ላሁ ፊ አህለ በይቲ ኡዘኪሩኩም ላሁ ፊ አህለ በይቲ ኡዘኪሩኩም ላሁ ፊ አህለ በይቲ። ምርጡም የአላህ ነቢይ እንዲህ አሉ፣ እናንተ ሰዎች ሆይ እንደምታውቁት እኔ ሰው ነኝ። የአላህ መልእክተኛም እዝራኤል ማለታቸው ነው፣ ወደ እኔ ይመጣል፣ እኔም ምላሽ እሰጣለሁ። ወደ አኼራ ለመሄድ ጊዜ ቀርበዋል ማለታቸው ነው። ሁለት የከበሩ ቅርሶችን በእናንተ ውስጥ ተዋለሁ። የመጀመሪያው የአላህ መጽሐፍ ነው። በውስጡ መመራትና ብርሃን አለው። የአላህን መጽሐፍ አጥብቃችሁ ያዙ። ስለ አላህ ኪታብ ትንሽ ማብራሪያ ከሰጡና ሰሃቦቹን ወደ እሱ በመቅረብ ሙጥኝ እንዲሉ ካነሳሱ በኋላ ወደ ሁለተኛው የከበረ ቅርስ ዞር በማለት እንዲህ አሉ። ቤተሰቦቼን በቤተሰቦቼ አደራ እላችኋለሁ፣ በቤተሰቦቼ አደራ እላችኋለሁ፣ በቤተሰቦቼ አደራ እላችኋለሁ አሉ። እንግዲህ ከነዚህ ሁለት ተመሳሳይ ሐዲሶች የምንረዳው ሁለት ቁልፍ ነገሮች አሉ። የመጀመሪያው ምርጡ የአላህ ነቢይ ለኡመታቸው ከጥመት ይድንበት ዘንድ ጥለውልን የሄዱት ቁርአንና ቤተሰባቸውን ሲሆን፣ ሁለተኛው እነዚህ ሁለቱ ቁርአንና አህለል ቤታቸው የውመል ቂያማ የሐውድ ኩሬ ላይ ከረሱል ሰለላሁ ዐለይሂ ወአሊሂ ጋር እስከሚገናኙ ድረስ ፈጽመው አይለያዩም ማለት ነው። ለዚህ የረሱል ሐዲስ ትልቅ ማረጋገጫ የሚሆነን ደግሞ የአላህ መልእክተኛ ስለ ኢማም መህዲ ዓለይሂ ሰላም የተናገሩት ሐዲስ ነው። ሐዲሱን በሱነኑ አቢ ዳውድ ላይ የምናገኘው ሲሆን ሐዲሱ በባቡል መህዲ ሐዲስ ቁጥር 4287 ላይ እንዲህ ተዘግቦ እናገኘዋለን። ቃለ ረሱሉላህ ሰለላሁ ዐለይሂ ወአሊህ አልመህዲዩ ሚኒ አጅለል ጀብሃ አቅነል አንፍ የምለኡል አርደ ቂስጠን ወዐድላ ከማ ሙሊአት ጀውረን ወዙልመን የምሊኩ 7 ሲኒን። ምርጡም የአላህ መልእክተኛ እንዲህ አሉ፣ መህዲ ከኔ ነው። ምድር በጭቆናና በበደል በምትሞላበት ጊዜ ይመጣና ነፃ ያወጣታል፣ በፍትህም ያስተዳድራታል፣ ለ7 ዓመታትም ያክል ይገዛል አሉ። በዚሁ ኪታብ በሐዲስ ቁጥር 4285 ላይ ደግሞ እንዲህ ተዘግቦ እናገኘዋለን። ሐዲሱ ከአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም የተያዘ ነው። ቃለ ረሱሉላህ ሰለላሁ ዐለይሂ ወአሊህ ለው ለም የብቃ ሚነ ደህር ኢላ የውም ለበዓሰ አላሁ ረጁለን ሚን አህሊ በይቲ የምለኡሃ ዐድለን ከማ ሙሊአት ጀውራ። ውዱ የአላህ መልእክተኛ እንዲህ አሉ፣ ከጊዜ አንዲት ቀን እንኳን የቀረ ቢሆን ከኔ ቤተሰብ የሆነ ሰው ይልካል፣ በፍትህ ማጣት የተዘፈቀችውን ምድርም በፍትህ ያስተዳድራታል አሉ። እንግዲህ ወዳጆቼ እቺ ምድር ልትጠፋ አንድ ቀን ቢቀራት እንኳን ማን ይመጣል? መህዲ ዓለይሂ ሰላም። መህዲ የማን ዘር ነው? የረሱል ሰለላሁ ዐለይሂ ወአሊህ ዘር ነው። ውድ ወገኖቼ ከዚሁ ከሱነኑ አቡ ዳውድ ሳንወጣ በሐዲስ ቁጥር 4286 ላይ እንዲህ የሚል ሐዲስ እናገኛለን። ሐዲሱ ከእናታችን ኡሙ ሰለማ ረዲየላሁ አንሃ የተያዘ ነው። ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወአሊህ የቁል አልመህዲ ሚን ዒትረቲ ሚን ውልዲ ፋጢማ። የአላህ መልእክተኛም እንዲህ ሲሉ ሰምቻለሁ፣ መህዲ የኔ የዘር ሐረግ ነው፣ ከፋጢማ ልጆችም ነው። በነገራችን ላይ እኒህን ስለ መህዲ የቀራናቸውን ሐዲሶች ያልዘገበ ሙሐዲስ፣ የቁርአን ሙፈሲርና ታሪክ ጸሐፊ አታገኙም። ሁሉም የዘገበው ዘገባ ሆኖ ነው የምታገኙት። እንግዲህ ወዳጆቼ ከላይ ያየነውን የረሱልን ወስያ ከነዚህ ሐዲሶች ጋር ስናገጣጥመው ሙሉ የሆነ ስዕል ይሰጠናል። የረሱል ሰለላሁ ዐለይሂ ወአሊህ አህለል ቤት ከቁርአን ጋር ፈጽሞ አይለያዩም። እስከ መቼ? እስከ የውመል ቂያማ ረሱሉ ጋር አያታቸው ጋር እስከሚገናኙ ጊዜ ድረስ ማለት ነው። እንግዲህ ይህን ያህል ስለ ረሱሉ ሰለላሁ ዐለይሂ ወአሊህ የአደራ ቃል ከሳቸው በኋላ ማንን መከተል እንዳለብን በጨረፍታም ቢሆን ካየን፣ ከዚህ በመቀጠል አብረን እንድናይ የምፈልገው የአህለል ቤት ተከታዮች ወይንም ሺዓዎች 12 ኢማሞቻችን የሚሏቸውን ግለሰቦች ይሆናል። እኒህ 12 የሺዓ ኢማሞች እነማን ናቸው? የት ተወለዱ? ምን ያህል ጊዜ ኖሩ? የት ተቀበሩና የመሳሰሉት ጥያቄዎችን የሚመልስልንን በአጭር በአጭሩ ታሪካቸውን ለመዳሰስ እንሞክራለን። ግን የሺዓዎቹን 12ቱን ኢማሞች ከማቅረቤ በፊት የምርጡንና የውዱን ምትክ የለሽ የሆኑትን የእኛን ነቢይ የሙሐመድን ቢን አብዲላህ ሰለላሁ ዐለይሂ ወአሊህ እንዲሁም የአንዷና የብቸኛዋ የቀሪዋ ልጃቸውን የፋጢማ ቢንት ሙሐመድን ዓለይሃ ሰላም አንዳንድ ታሪኳን ወይንም የሁለቱንም ታሪካቸውን በአጭሩ ለመዳሰስ እንሞክር ለጠቅላላ እውቀት እንዲጠቅመን። በመጀመሪያም ኻቲመል አንቢያ የሆኑትን የውዱን የአላህ መልእክተኛ ታሪክ ባጭሩ እንመልከት። የአላህ መልእክተኛ ስማቸው ሙሐመድ ሲሆን የአባታቸውም ስም አብደላህ ቢን አብዱል ሙጠሊብ ነው። ለቀባቸው አቡልቃሲም በመባል ይጠራል። የእናታቸው ስም ደግሞ አሚናት ቢንት ዋህብ ነው። የትውልድ ዘመናቸው ደግሞ ከንቡዋ በፊት 40 ዓመት ላይ ነው። ንቡዋውንም የተሰጡት ዕድሜያቸው 40 ዓመት ከሞላ በኋላ ነበር። ረሱሉም በነብይነት የቆዩት ለ23 ዓመት ሲሆን በ63 ዓመታቸው በ10ኛው ዓመተ ሂጅራ ላይ ወደ አኼራ አልፈዋል። ወደ አኼራም ያለፉበት ምክንያት በተመረዘ ምግብ ሸሂድ ሆነው መሆኑን ተመዝግቦ እናገኛለን። ረሱሉም የተወለዱት መካ ሲሆን የተቀበሩት ደግሞ በመዲና መስጂድ ውስጥ ነው። በመቀጠል የምናየው ብቸኛዋና አንዷ ቀሪዋ ልጃቸውን የፋጢመቱ ዛህራን ታሪክ ሲሆን ፋጢመቱ ዛህራ ስሟ ፋጢማ ሲሆን የአባቷ ስም ሙሐመድ፣ ለቀቧ ደግሞ ዛህራ ነው። የእናቷ ስም ኸዲጃ ቢንት ኹወይሊድ ይባላል። ፋጢመቱ ዛህራ ዓለይሃ ሰላም የተወለደችው አንዳንዶቹ ዘጋቢዎች አባቷ ነቢይ ከመሆናቸው 5 ዓመት በፊት ነው ሲሉ፣ ሌሎች ደግሞ አይ አባቷ ነቢይ ከሆኑ በኋላ በ5ኛው ዓመተ ንቡዋ ላይ ነው ይላሉ። ወደ አኼራ የሄደችው በ10ኛው ዓመተ ሂጅራ ላይ ሲሆን አባቷ ወደ አኼራ ባለፉ በ6 ወርም ያሉ አሉ፣ በ9 ወርም ያሉ አሉ፣ ከ6 ወር በታችም ነው ያሉ አሉ። እንግዲህ ፋጢማ ዓለይሃ ሰላም ወደ አኼራ የሄደችው በ18 ወይንም በ28 ዓመቷ ሲሆን ወደ አኼራ የሄደችበትን ምክንያት ሸሂድ ሁና ነው። ፋጢመቱ ዛህራ ዓለይሃ ሰላም የተወለደችው መካ ሲሆን የተቀበረችው ደግሞ መዲና ነው። ነገር ግን መዲና መሆኑ እንጂ የሚታወቀው መዲና የት ቦታ የሚለው አይታወቅም። ለምን ቢባል በድብቅና በሌሊት ማንም ሳይገኝ ባሏና ልጆቿ በጣት የሚቆጠሩ 7 የማይሞሉ ሰዎች ስለቀበሯት ማለት ነው። እንግዲህ ይህን ያህል የምርጡንና የውዱን ኻቲመል አንቢያ የሆኑትን የሙሐመድን ሰለላሁ ዐለይሂ ወአሊህ ታሪክና የብቸኛዋና የአንዷ የልጃቸውን የፋጢማ ዓለይሃ ሰላምን ታሪክ እንዲህ ባጭሩ ለጠቅላላ እውቀት ካየን አሁን ቀጥታ የአህለል ቤት ተከታዮች ወይንም ሺዓዎች ኢማሞቻችን ናቸው፣ ኢማሞቻችን ብለን የተቀበልናቸው እነዚህን 12ቱን ነው ያሏቸውን ሰዎች ልክ እንደዚሁ በወፍ በረር ባጭር ባጭሩ ታሪካቸውን ለማየት እንሞክራለን። የአህለል ቤት ተከታዮች ወይንም ሺዓዎች የመጀመሪያው ኢማማችን ነው የሚሉት፣ አህለ ሱናዎች አራተኛው ኸሊፋ ነው የሚሉትን ኢማም ዓሊ ቢን አቢ ጣሊብን ነው። ኢማም ዓሊ ቢን አቢ ጣሊብ ስማቸው አሁን እንደጠቀስኩት ዓሊ ሲሆን የአባታቸው ስም ደግሞ አቡ ጣሊብ ነው። ለቀባቸው ሙርተዳ ነው። የእናታቸው ስም ፋጢማ ቢንት አሰድ ሲባል የትውልድ ዘመናቸው ደግሞ ከረሱሉ ነብይነት በፊት 10 ዓመት ላይ ነው። ኢማምነትን ጀመሩ ብለው የሚያስቡት ረሱሉ ወደ አኼራ ከሄዱበት ቀን ጀምሮ ነው፣ በ10ኛው ዓመተ ሂጅራ ላይ ማለት ነው። ኢማምነታቸው ደግሞ አበቃ የሚባለው በረመዳን 21 40ኛው ሂጅራ ላይ ነው፣ በተገደሉ ጊዜ ማለት ነው። በኢማምነት የቆዩበት ዓመት ለ30 ዓመት ያክል ነው። ይህም ማለት ረሱሉ ወደ አኼራ ከሄዱባት ቀን ጀምሮ 10ኛ ዓመተ ሂጅራ ላይ አይደለም ወደ አኼራ የሄዱት፣ እስከ 40ኛ ዓመተ ሂጅራ ማለት ለ30 ዓመት ያክል ነው። ኢማም ዓሊም ወደ አኼራ ባለፉ ጊዜ ዕድሜያቸው 63 ነበር። ይህም ዕድሜ ከረሱሉ ዕድሜ ጋር ያመሳስለዋል። ኢማም ዓሊም ወደ አኼራ ያለፉበት ምክንያት የሱብሒን ሶላት እየሰገዱ ያለ በሰይፍ ተመተው ነው። ኢማም ዓሊ የተወለዱት ካዕባ ውስጥ ሲሆን የተቀበሩት ደግሞ በኢራቅ ኩፋ መስጂድ ውስጥ ነው። በመቀጠል የምናየው ሁለተኛውን ኢማም ሲሆን የአህለል ቤት ተከታዮች ወይንም ሺዓዎች ሁለተኛው ኢማማችን ናቸው የሚሏቸው ምርጡና ውዱ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ጀነት ለሚገባ ሁሉ አለቆቹ ሐሰንና ሁሴን ናቸው ያሏቸውን የፋጢማ ቢንት ሙሐመድን ልጅ ታላቅ ወንድም የሆነውን ሐሰንን ነው። እንግዲህ ሁለተኛው የአህለል ቤቶች ኢማም ስማቸው ሐሰን ሲሆን የአባታቸው ስም ዓሊይ ነው። ለቀባቸው ደግሞ ሙጅተባ ሲባል የእናታቸው ስም ፋጢማ ቢንት ሙሐመድ ነው። የተወለዱት በረመዳን 15 በሶስተኛው ዓመተ ሂጅራ ሲሆን ኢማምነትን ጀመሩ ተብሎ የሚታሰበው አባታቸው ባለፉ ማግስት በ40ኛው ሂጅራ ላይ ነው። ኢማምነታቸው ያበቃበት ዘመን ወይንም የተገደሉበት ጊዜ ደግሞ በሰባተኛው ወይንም በ28ኛው ሰፈር በ50ኛው ሂጅራ ላይ ነው። በኢማምነትም የቆዩት ለ10 ዓመት ሲሆን ዕድሜያቸውም ወደ አኼራ ባለፉ ጊዜ 47 ነበረ። የልጅ ልጅ ሁሉ አይተው ነበር። ኢማም ሐሰንም ወደ አኼራ የሄዱት በጊዜው በነበረው በሙስሊሞች ንጉሥ በተመረዘ ምግብ ተገለው ሸሂድ ሆነው ሲሆን ኢማም ሐሰን የተወለዱት በመዲና ሲሆን የተቀበሩትም እዛው በመዲና በበቂዕ በአህለል ቤቱ የቀብር ቦታ ነው። በመቀጠል የምናየው ሶስተኛውን የአህለል ቤት ተከታዮች ወይንም የሺዓዎችን ኢማም ሲሆን ሶስተኛው የአህለል ቤት ተከታዮች ኢማማችን ነው የሚሉት ረሱሉ ሰለላሁ ዐለይሂ ወአሊህ ጀነት ለሚገባ ሁሉ አለቆቹ ናቸው ካሏቸው ከሐሰንና ከሁሴን ሁለተኛውን ሁሴንን ነው። እንግዲህ የአህለል ቤት ተከታዮች ሶስተኛው ኢማማችን ነው የሚሉት ስማቸው ሐሰን ሲባል የአባታቸው ስም ዓሊይ ቢን አቢ ጣሊብ ነው። ለቀባቸው ሸሂድ ሲሆን የእናታቸው ስም ፋጢማ ቢንት ሙሐመድ ነው። የተወለዱትም በሻዕባን በሶስተኛው በአንዳንድ ሪዋያዎች ደግሞ በአራተኛው ሂጅራም ነው ያሉም አሉ። ኢማምነትን ጀመሩ ተብሎ የሚታሰበው ታላቅ ወንድማቸው ባለፉበት ማግስት ወይንም ባለፉበት ቀን በ50ኛው ሂጅራ ላይ ነው። ኢማምነታቸውም ያበቃው በሙሐረም 10 በአሹራ ቀን በ61ኛው ሂጅራ ላይ ሲሆን በኢማምነትም የቆዩበት ጊዜ 10 ወይንም 11 ዓመት ነበረ። ኢማም ሁሴንም በተገደሉ ጊዜ 57 ወይንም 58 ነበር ይባላል ዕድሜያቸው። ኢማም ሁሴንም ወደ አኼራ ያለፉት ሙአዊያ ስልጣኑን ያስረከበው ልጁ የዚድ ከ28 በአንዳንድ ዘገባዎችም ደግሞ ከ36 ቤተሰቦቻቸው ጋር እንዲያውም ሌላ 35 ወይንም 36 ከሆኑ ሰሃቦቻቸው ጋር ከርበላ በሚባል መሬት 72 ሰዎችን በአንድ ቦታ ላይ ታርደው የተገደሉ ሲሆን የተወለዱት በመዲና ነው። ቀብራቸው ደግሞ በኢራቅ ከርበላ በሚባል ቦታ ላይ ነው። እዛው በተገደሉበት እስከ ቤተሰቦቻቸው በግፍና በጭካኔ በተጨፈጨፉበት ቦታ ማለት ነው። በመቀጠል የምናየው የአህለል ቤት ተከታዮች አራተኛው ኢማማችን ነው የሚለውን ነው። አራተኛው የአህለል ቤት ኢማሞች ስማቸው ዓሊይ ሲሆን የአባታቸው ስም ደግሞ ኢማም ሁሴን ይባላል። ሁሴን ቢን ዓሊ ወይም በእናታቸውም ደግሞ የፋጢመቱ ዛህራ ልጅ ማለት ናቸው። ለቀባቸው ደግሞ ዘይኑል ዓቢዲን ይባላል ወይንም ሰጃድም በመባል ይጠራሉ። የእናታቸውም ስም ሻህረባን ወይንም ዌያህ ሲባል የተወለዱትም በሻዕባን 5 በ38ኛው ዓመተ ሂጅራ ላይ ነው። ኢማምነታቸውን ጀመሩ የሚባለው አባታቸው በከርበላ መሬት በታረዱበት ቀን ሲሆን ያም ማለት በ61ኛው ዓመተ ሂጅራ ላይ ሲሆን ወደ አኼራ አለፉ የሚባልበት ቀን ደግሞ በሙሐረም 25 በ94ኛው ወይንም በ95ኛው ዓመተ ሂጅራ ላይ ነው። በኢማምነት የቆዩበት ዘመን 33 ወይንም 34 ዓመት ሲሆን ወደ አኼራም ባለፉ ጊዜ ዕድሜያቸው 56 ወይንም 57 ነበር። ዘይኑል ዓቢዲን ወይንም አልሰጃድ ወይንም ዓሊ ቢን ሁሴን ወደ አኼራ ያለፉበት ምክንያቱ በጊዜው የነበረው የበኒ ኡመያዎች ንጉስ በተመረዘ ምግብ ገሏቸው ሸሂድ ሆኖ ሲሆን ዓሊ ቢን ሁሴን ወይንም ዘይኑል ዓቢዲን የተወለዱት በመዲና ሲሆን የተቀበሩት ደግሞ እዛው በመዲና በበቂዕ በአህለል ቤቱ የቀብር ስፍራ ነው። አምስተኛው የአህለል ቤት ተከታዮች ወይንም የሺዓዎች ኢማም ስማቸው ሙሐመድ ሲሆን የአባታቸው ስም ዓልይ ነው፣ ዘይኑል ዓቢዲን ማለት ነው። ለቀባቸው ደግሞ ባቂር ሲባል የእናታቸው ስም ሲዲቃ ፋጢማ ትባላለች። የትውልድ ዘመናቸው በረጀብ 1 57ኛው ዓመተ ሂጅራ ላይ ሲሆን ኢማምነትን ጀመሩ ተብሎ የሚታሰበው አባታቸው ባለፉበት ቀን ወይንም ማግስት በ94 ወይንም በ95ኛ ሂጅራ ላይ ነው። ኢማምነታቸው ያበቃበት ወይንም ወደ አኼራ ያለፉት በዙልሂጃ ሰባተኛው ቀን በ114 ዓመተ ሂጅራ ላይ ሲሆን በኢማምነት የቆዩበት ዘመን 18 ወይንም 19 ዓመት ነው። ወደ አኼራም በሄዱ ጊዜ ዕድሜያቸው 57 ነው። ኢማም ሙሐመድ አልባቂር ወደ አኼራ የሄዱበትን ምክንያት በዘመኑ የነበረው የበኒ ኡመያዎች ንጉስ በተመረዘ ምግብ ገሏቸው ወይንም ሸሂድ ሁነው ሲሆን የተወለዱት በመዲና ነው። የተቀበሩትም እዛው በመዲና በበቂዕ በአህለል ቤቱ የቀብር ስፍራ ነው። ስድስተኛው የአህለል ቤት ተከታዮች ወይንም የሺዓዎች ኢማም ስማቸው ጃዕፈር ሲባል የአባታቸው ስም ደግሞ ሙሐመድ ነው። ለቀባቸው ሳዲቅ ሲባል ጃዕፈር ሳዲቅ በመባል ነው የሚታወቁት። የእናታቸው ስም ኡሙ ፈርዋ ወይም ፋጢማ ቢንት ቃሲም ትባላለች። የተወለዱት በረቢዒል አወል በ17ኛው ቀን በ83 ዓመተ ሂጅራ ሲሆን ኢማምነትን ጀመሩ ተብሎ የሚታሰበው በ114ኛው ሂጅራ ላይ ነው። አባታቸው ባለፉ ማግስት ማለት ነው። ኢማምነታቸው ያበቃበት ዘመን ወይንም ወደ አኼራ ያለፉበት ጊዜ ሸዋል 25 ሲሆን በ148ኛው ዓመተ ሂጅራ ላይ ነው። በኢማምነት የቆዩበት ዘመን ለ34 ዓመት ሲሆን ወደ አኼራ ባለፉ ጊዜ ዕድሜያቸው 65 ነበረ። ልክ እንደ አባታቸው አያቶቻቸው ሁሉ እሳቸውም ወደ አኼራ ያለፉት በጊዜው በነበረው በበኒ ኡመዮች ንጉስ በተመረዘ ምግብ ተመርዘው ወይንም ተገለው ነው ሸሂድ የሆኑት። ኢማም ጃዕፈር ሳዲቅም የተወለዱት በመዲና ሲሆን ቀብራቸውም እዛው በመዲና በበቂዕ በአህለል ቤቱ የቀብር ስፍራ ነው። ማስተካከያ ያለ ማስተካከያው ምንድን ነው? ኢማም ጃዕፈር ሳዲቅን የገደሏቸው የበኒ ኡመዮች ንጉሶች ሳይሆኑ የበኒ አባስዮች ንጉሶች ናቸው። የበኒ ኡመዮች ንጉስ በ132ኛ ሂጅራ ላይ ይመስለኛል ያለቀው። ከዛ በኋላ አባስዮች ናቸው የተተኩት እና ያው የተገደሉት ብቻ በበኒ አባስዮች ሙስሊሞችን እንመራለን በሚሉት በበኒ አባስዮች እጅ ነው። ሰባተኛው የአህለል ቤት ተከታዮች ወይም የሺዓዎች ኢማም ስማቸው ሙሳ ሲባል የአባታቸው ስም ጃዕፈር ነው፣ ጃዕፈር ሳዲቅ ማለት ነው። ለቀባቸው ደግሞ ካዚም ሲሆን የእናታቸው ስም ሐሚዳ ቢንት ሰዒድ ትባላለች ወይንም ሉዕሎ ትባላለችም። በርበሪ ወይንም መግሪቢም ናት ይባላል። የትውልድ ዘመናቸው በሰፈር በሰባተኛው ቀን በ129 ዓመተ ሂጅራ ሲሆን ኢማምነታቸው የጀመረው በአባታቸው ህልፈት ማግስት በ148 ዓመተ ሂጅራ ላይ ነው። ኢማምነታቸው ያበቃበት ዘመን ወይንም ወደ አኼራ ያለፉት በረጀብ ወር በ25ኛው ቀን በ183 ዓመተ ሂጅራ ላይ ሲሆን ወደ አኼራም ባለፉበት ጊዜ ዕድሜያቸው 54 ነበር። በኢማምነት የቆዩበት ዘመን ደግሞ 35 ዓመት ነው። ኢማም ሙሰል ካዚምም ልክ እንደ አያቶቻቸው ሁሉ በበኒ አባስያ ንጉሶች በተመረዘ ምግብ እስር ቤት ውስጥ ነው የተገደሉት ወይንም ሸሂድ የሆኑት። ኢማም ሙሰል ካዚም የተወለዱት በሂጃዝ አብዋ በምትባል መንደር ሲሆን የተቀበሩት ደግሞ በኢራቅ ካዚሚያ የሚባል አገር ነው። ስምንተኛው የአህለል ቤት ተከታዮች ወይንም የሺዓዎች ኢማም ስማቸው ዓሊ ሲባል የአባታቸው ስም ኢማም ሙሰል ካዚም ነው። ለቀባቸው ደግሞ ሪዳ ይባላል። የእናታቸው ስም አሰይዳ ቱክተም ሲባል የትውልድ ዘመናቸው ደግሞ በዙልቂዕዳ 11 148 ዓመተ ሂጅራ ላይ ነው። ኢማምነታቸው ጀመረ ተብሎ የሚታሰበው አባታቸው ወደ አኼራ ባለፉ ማግስት በ183 ዓመተ ሂጅራ ላይ ነው። ኢማምነታቸውም ያበቃበት ዘመን ወይንም ወደ አኼራ ያለፉበት ዘመን በሰፈር 17ኛው ቀን በ203 ዓመተ ሂጅራ ሲሆን በኢማምነት የቆዩት ለ20 ዓመታት ያክል ነው። ወደ አኼራም ባለፉ ጊዜ ዕድሜያቸው 55 ሲሆን ኢማም ዓሊይ ሪዳም እንደ አያቶቻቸው ሁሉ በዘመኑ በነበሩት በአባስያ ንጉሶች በተመረዘ ምግብ ተገለው ነው። ኢማም ዓሊዩ ሪዳ የተወለዱት በመዲና ሲሆን የተቀበሩት ደግሞ በኢራን መሽሃድ በምትባል ከተማ ነው። ዘጠነኛው የአህለል ቤት ተከታዮች ወይንም የሺዓዎች ኢማም ስማቸው ሙሐመድ ሲሆን የአባታቸው ስም ዓሊይ ነው። ለቀባቸው ጀዋድ ሲባል የእናታቸው ስም ሰይዳ ሰቢካ ይባላል። የተወለዱት በረጀብ 10 በ195 ዓመተ ሂጅራ ሲሆን ኢማምነትን ጀመሩ ተብሎ የሚታሰበው በአባታቸው ህልፈት ማግስት በ203 ዓመተ ሂጅራ ላይ ነው። ኢማምነታቸው አበቃ ተብሎ የሚታሰበው ወይንም ወደ አኼራ አለፉ ተብሎ የሚታሰብበት ጊዜ በዙልቅዕዳ 30 በ220 ዓመተ ሂጅራ ሲሆን በኢማምነትም የቆዩት ለ17 ዓመት ነው። ወደ አኼራም ባለፉ ጊዜ መሐመድ አልጀዋድ ዕድሜያቸው 25 ዓመት ነበር። እሳቸውም ቢሆኑ ልክ እንደ አያቶቻቸው በአባስያ ንጉሶች፣ እንግዲህ እነዚህ አባስያ የሚሆን በኒ ኡመያ ንጉሶች በጊዜው ሙስሊሙን እናስተዳድራለን ብለው የሚመሩ ንጉሶች ናቸው። እሳቸውም ቢሆኑ መሐመድ አልጀዋድም ቢሆኑ የተገደሉት በአባስያ ንጉሶች በተመረዘ ምግብ ነው። የተወለዱት በመዲና ሲሆን የተቀበሩት ኢራቅ ባግዳድ ውስጥ ነው። አስረኛው የአህለል ቤት ተከታዮች ወይንም የሺዓዎች ኢማም ስማቸው ዓሊይ ሲባል የአባታቸው ስም ሙሐመድ ነው። ለቀባቸው ሃዲ ይባላል። የእናታቸውም ስም ሰይዳ ሰማነል መግሪቢ ትባላለች። ኢማም ዓሊዩል ሃዲ የተወለዱት በረጀብ ወር በአምስተኛው ቀን ሲሆን በ212 ዓመተ ሂጅራ ነው። ኢማምነታቸውን ጀመሩ የሚባለው በአባታቸው ህልፈት ማግስት በ220 ዓመተ ሂጅራ ላይ ነው። ኢማምነታቸው ያበቃበት ወይንም ወደ አኼራ ያለፉበት ዘመን በረጀብ ወር በሶስተኛው ቀን በ254 ዓመተ ሂጅራ ነው። በኢማምነት የቆዩት ለ34 ዓመት ያክል ሲሆን ወደ አኼራ ባለፉ ጊዜ ዕድሜያቸው 42 ነው። ኢማም ዓሊዩል ሐዲም ቢሆኑ እንደ አያቶቻቸው ሁሉ የተገደሉት በአባስያ መሪዎች በተመረዘ ምግብ ነው። ኢማም ዓሊዩል ሐዲ የተወለዱት መዲና ሲሆን የተቀበሩት ኢራቅ ሰማራህ በምትባል አገር ነው። 11ኛው የአህለል ቤት ተከታዮች ወይንም የሺዓዎች ኢማም ስማቸው ሐሰን ሲባል የአባታቸው ስም ዓሊይ ነው። ለቀባቸው አስከሪ ሲባል የእናታቸው ስም ሰይዳ ሁደይስ ይባላል። የተወለዱት በረቢዑ ሳኒ በስምንተኛው ቀን በ232 ዓመተ ሂጅራ ሲሆን ኢማምነትን ጀመሩ ተብሎ የሚታሰበው በአባታቸው ህልፈት ማግስት በ254ኛው ዓመተ ሂጅራ ላይ ነው። ኢማምነታቸው ያበቃበት ወይንም ያለፉበት ወደ አኼራ ያለፉበት ጊዜ በረቢኢል አወል በስምንተኛው ቀን በ260 ዓመተ ሂጅራ ነው። በኢማምነት የቆዩት ለ6 ዓመት ያክል ሲሆን ወደ አኼራ ባለፉ ጊዜ ዕድሜያቸው 28 ነው። እኒሁ ኢማም ሐሰን አልዓስከሪንም ቢሆን ወደ አኼራ የሸኟቸው ወይንም የገደሏቸው በጊዜው የነበሩት የአባስያ መሪዎች በተመረዘ ምግብ ነው። ኢማም ሐሰን አስከሪ የተወለዱት መዲና ሲሆን ቀብራቸውም እዛው ኢራቅ ሰመራህ በተባለችው ከተማ ውስጥ ይገኛል። እንግዲህ ጎበዝ፣ የአህለል ቤት ተከታዮች ወይንም ሺዓዎች 12ቱ ኢማሞቻችን ናቸው የሚሏቸው እኒህ ናቸው።
እስኪ እነዚህን 12 ኢማሞች ለማስተሳሰር እንዲመቸን ከታች ወደ ላይ ስማቸውን ላንብላችሁ። ኢማም ሙሐመድ አልማህዲ የኢማም ሐሰን አልዓስከሪ ልጅ ሲሆኑ ኢማም ሐሰን አልዓስከሪ የኢማም ዓሊዩል ሓዲ ልጅ ናቸው። ኢማም ዓሊዩል ሓዲ የኢማም ሙሐመድ አልጀዋድ ልጅ ሲሆኑ ኢማም ሙሐመድ አልጀዋድ የኢማም ዓሊዩ ሪዳ ልጅ ናቸው። ኢማም ዓሊዩ ሪዳ የኢማም ሙሰል ካዚም ልጅ ሲሆኑ ኢማም ሙሰል ካዚም የኢማም ጃዕፈር ሳዲቅ ልጅ ናቸው። ኢማም ጃዕፈር ሳዲቅ የኢማም ሙሐመድ አልባቂር ልጅ ሲሆኑ ኢማም ሙሐመድ አልባቂር የኢማም ዓሊ ወይንም ዘይኑል ዓቢዲን ሲሆኑ ኢማም ዓሊ ዘይኑል ዓቢዲን ደግሞ የኢማም ሁሴን ልጅ ናቸው። ኢማም ሁሴን በእናታቸው በኩል የፋጢማ ቢንት ሙሐመድ ሰለላሁ ዐለይሂ ወአሊህ ልጅ ሲሆኑ በአባታቸው በኩል ደግሞ የኢማም ዓሊ ቢን አቢ ጣሊብ ልጅ ናቸው። ወንድማቸውም ኢማም ሐሰን ይባላል። እንግዲህ የአህለል ቤት ተከታዮች ወይንም የሺዓዎች 12ቱ ኢማሞች የሚባሉት እኒህ ናቸው፣ ወይንም ይህን ይመስላል ባጭሩ ታሪካቸው። በሀገራችን እስልምናን በመንዙማ እያዋዛ በማስተማር ሕይወቱን የገበረው ታላቁና ምትክ የለሹ መሐመድ አወል ሐምዛ እኒህን 12 ኢማሞች እንዲህ ሲል በመንዙማው አስታውሷቸው እናገኛለን።
ስምስሙን ለማንሳት የሚያደናግር አህለል በይቱ ሁላ ተዳር እስከ ዳር ሁሉም ባንድ ሆኖን ሙስጠፋ ጋር ዛሬ ይድረሱልን ላገኘን ችጋር። አጀብንና አቡበክርና ዑመር ጋር እነ ሰይድ ዑስማን እና አሊ ሀይደር ሐሰንና ሁሰይን ቢላል ሰልማን ጋር ሰዕድና ሰዒድም ሐምዛና ዙበይር እና ዓብድራሕማን ወጠልሐት አልኸይር ዓባስና አነስ ኻሊድም ጃቢር እና አባ ሁረይራ የቤት ልጅ አሽከር ሐሰኑል ሙሰና ጀዕፈሩ ጠያር እነ ዘይኑል ዓቢድ ሙሐመድ ባቁር እነ ዓሊ ሪዷ ሙሰል ካዚም ጋር ሙሐመዱል ጀዋድ ቀለጤው ገበርን እነ ዓብደልሐሚድ ማዕዲኑል አስራር ሰይፉ በጥሽል ቁዋ ገውሱ አብዱልቃድር ነጀብ እነ አሕመድ ሪፋዕ የሐድራው ሚዝማር እነ አሕመድ አልበደዊ የአስራር ክምር እነ እብራሂም
ለጠቅላላ እውቀት ይጠቅማል ብዬ ስላሰብኩ ነው እንደዚህ ትንሽ ዘርዘር ባለ ሁኔታ ለማቅረብ የሞከርኩት። እንግዲህ ጎበዝ፣ ከዚህ እስካሁን ካየነው ከ12ቱ ኢማሞች ታሪክ ላይ የያዝኩትን አንድ ሶስት ነጥብ እነሆ ልበላችሁና የዛሬውን ፕሮግራሜን እዚህ ላይ ልቋጭ። አንደኛው ነጥብ ምንድን ነው? ቅድም በሱነን አቡ ዳውድ ያየነው መህዲም የፋጢመቱ ዛህራ ልጅ ነው የተባለው አሁን ታሪኩን አያችሁት። ከታች ወደ ላይ ስናነበው ረሱሉ መህዲም መጨረሻው ዓለም ላይ እቺ ምድር ከመጥፋቷ በፊት ይመጣል ያሉት መህዲ የፋጢመቱ ዛህራ ልጅ ነው ያሉት ይሄ ነው አንዱ መስመር። ሁለተኛው ግን አንድ አስገራሚ ነገር አለ። 12ቱንም ኢማሞች ካያችኋቸው በበኒ ኡመያ ንጉሶችና በበኒ አባስያ ንጉሶች ተገለው ነው የሞቱት። ለምን የሚል ጥያቄ አላስነሳባችሁም? አዎ፣ መልሱ ምን መሰላችሁ? መጀመሪያ ላይ ያየነው ሐዲስ አለ። ረሱል ሰለላሁ ዐለይሂ ወአሊህ ከኔ በኋላ ወደ ጥመት የማትገቡበትን የሆነ ሁለት ነገር ልስጣችሁ፣ አንደኛው ቁርአን ነው፣ ሁለተኛው አህለል ቤቴ ነው ብለው መናገራቸውን ሁሉም ሰሃቦች ያውቃሉ። ከዛ በኋላ የመጡ ሙስሊሞች ያውቃሉ። ስለዚህ እነዚህ የበኒ ኡመያና የበኒ አባስያ ንጉሶች የያዙት ቦታ የነሱ ቦታ አይደለም፣ የአህለል ቤቱ ቦታ ነው፣ የረሱል ቤተሰቦች ቦታ ነው። እነዚህ የበኒ ኡመያና የአባስያ ንጉሶች የፖለቲካውን መስመር ይምሩት እንጂ የሙስሊሙ ህብረተሰብ ልብ የነበረው እነዚህ አህለል ቤቶቹ ጋር ኢማሞቹ ጋር ነበር። ያንንም ጠንቅቀው ያውቁ ስለነበር ንጉሶቹ ቀን ከሌሊት ሰላይ አድርገው ይከታተሏቸው ነበር። ለዛም ነው ጊዜ ጠብቀው ሁሉንም የገደሏቸው። አንድ እንኳን በራሱ ጊዜ በተፈጥሮ አሟሟት የሞተ የለም። ሶስተኛው ነጥብ በስድስተኛ ደረጃ ያየናቸው ጃዕፈር ሳዲቅ የተባሉት የአህለል ቤት ኢማም በስድስተኛ ደረጃ ያየናቸው ማለት ነው። የረሱል የልጅ ልጅ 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 የሆኑት ማለት ነው።
እሳቸው በጊዜያቸው እስከ 4000 የሚሆኑ ደረሶች ነበሯቸው። ከነዚህም ከ4000 ደረሶች መካከል የአህለሱና የፊቂህ ኢማሞች የሆኑት የኢማሙ ማሊክና የኢማሙ አቡ ሐኒፋም ሸኽ ነበሩ። እነዚህ ሁለት የአህለሱና የፊቂህ ታላላቅ ዑለሞች የጃዕፈር ሷዲቅ ደረሶች ነበሩ ማለት ነው። የዛሬውን ፕሮግራማችንን እዚህ ላይ ላቆም እወዳለሁኝ። ኢንሻአላህ በሚቀጥለው በክፍል 3 ፕሮግራማችን የአህለ ሱና ዑለሞች ከጥንት ጀምሮ ያሉት ማለት ነው፣ በእነዚህ በ12 ሺዓዎች ኢማሞቻችን በሚሏቸው ሰዎች ላይ በእያንዳንዳቸው ላይ የሰጡትን ጥሩና ገንቢ፣ እንደውም አንዳንዶቹ ጭራሹኑ የእኛም ጭምር ኢማሞች ናቸው ብለው ምስክርነታቸውን የሰጡበትን ቃል አብረን የምናይ ይሆናል ኢንሻአላህ። ይህንንና መሰል እስላማዊ አስተምህሮቶች፣ ሙሐደራዎች፣ የተለያዩ ቪዲዮዎች እንደወረዱ እንዲደርሳችሁ subscribe በሉ። ከዚህ በፊት ደግሞ ተለቀው ያላያችኋቸውን ያላዳመጣችኋቸው የሆኑ ኢስላማዊ ሙሐደራዎችን፣ አስደናቂ ነገሮችን፣ አይምሯችንን ሰፋ ኢስላማዊ አንድነታችንን የሚያጠነክሩ አስተምህሮቶችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን በመጫን ታገኛላችሁ እላለሁኝ። እንግዲህ በዱዓ እንረሳሳ ይላሉ ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።